ማለት ነው። ለየት ያለ
ስጦታ አለን። እነሱ አያውቁም ቤተሰቦች፣ እኔና አብርሃም ግን ተመካክረን Match የሆነ ልብስ ገዝተንላቸዋል።
ገዝተናል።
ልክ እንደኛ ያማረ የሆነ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛል በያላችሁበት የዓለም ዳርቻ። እንግዲህ እናንተ ምን አለባችሁ? አብርሃም እና እናንተ እነ ሩታ ማለት ነው። ምን አለባችሁ? ቀጭቋ ያለ ዓለም እየቀጫችሁ ነው። ኢትዮጵያ እውነት ለእናንተ ነው እንደዚህ ፏ ድምቅ ብላችሁ የኖራችሁባት ኢትዮጵያን። ማሻአላህ ማሻአላህ የተገዛላቸው ልብስ ሲያምርባቸው ማለት ነው። ሁለቱም ሰውነታቸው በጣም ደስ የሚል ነው። Wow እንደው ምቀኛ ሸረኛ አሲድ ምቀኛችሁን የያዝላችሁ አሁን በዚህ በቀወሰ ሰዓትና ባበደ ጊዜ ማለት ነው። Wow ማሻአላህ ረረረረ ተጣምረዋል። እንግዲህ የራት ግብዣ ነው፣ ኃይለኛ የራት ግብዣ አለ እያሉ ነው። ሩታ እውነት እርጉዝ ናት እንዴ? እርጉዝ ናት እያለች ነበር ባለፈው። ሆዷ ብቅ ብቅ አለ። ምን ነው? ኧረ የሩታ እርግዝና እየወጣ ነው። ተዉ ነው ውሸት ነው? ባለፈው አርግዣለሁ እያለች ነበረ፣ ግን አላቅም ብቻ። መልካም የራት ግብዣ እንግዲህ ቪዲዮውን ለማየት ጋብዣችኋለሁ። ቪዲዮአቸውን ተመልከቱ። ማሻላህ ነው። አዎ እንደዚህ ነው። ጸዳ ያለ ኢትዮጵያ ማሻላህ። ኧረ የት ሀገር ነው? ይህ ሀገር አዲስ አበባ ነው ወይንስ የት ነው? እንግዲህ አዲስ አበባ ይሁን ቡታጅራ ይሁን አልታወቀም። ከሁለት አንዱ ነው። ቡታጅራ መሆን አለበት ይህ ሀገር። ቡታጅራ ማለት ያው እንግዲህ ጥሩ ሀገር ነው ማለት ነው። እንደዚህ ረቀቅ ያለ ከተማ ነው። እኛ ባናውቀውም እንግዲህ ለምታውቁት ሰዎች እናንተ ታውቁታላችሁ። ባልና ሚስት ባልና ሚስት ሆነው ይኸውና ተጣምረው እንግዲህ እየበሉ እየተሳሳቁ እየተጫወቱ ነው ያሉት። እናንተ ደግሞ ትንሽ እልፍ በሉ ማለት ነው። ምንድን ነው ራቁታችሁ ሆናችሁ እንትን ማለት እንደሱ። ያው እንግዲህ አበባም ተገዝቶላቸዋል፣ ልብስም ተገዝቶላቸዋል፣ ሊሰጣቸው ነው። ቪዲዮውን እስከ መጨረሻው ተመልከቱ። የት ናችሁ ሴቶች? ሴቶች እኮ እንግዲህ ያው ምን ሊሆኑ ነው እንደዚህ የሚዘጋጁት? ኧረ እያስተዋወቁ መሆን አለበት። ይሄንን እንትን ማለት ነው። ይሄንን ልብስ እያስተዋወቁ መሆን አለበት። አዎ እያስተዋወቁላቸው ነው የሚሆነው። አዎ እንደሱ ዘና ብላችኋል፣ ፈታ ብላችኋል። እንግዲህ መጥፎ ጊዜ ላይ ነው አሁን ያላችሁት። እንደው መጥፎ ጊዜ እንዳይመለከታችሁ፣ መጥፎ ሰው እንዳያያችሁ፣ እንደው ሀሲድ ምቀኛችሁን አላህ ያዝላችሁ። ኧረ በቃችሁ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። መጡ መሰል ሴቶቹ። ለማንኛውም ለአንዳንድ ወንዶች ፍቅር ለማያውቁ ለሚስቶቻቸው ፍቅር ለማያውቁ ለሚስቶቻቸው ስጦታ መስጠት ለማያውቁ ሰዎች ትምህርት እየሆኑ ነው እነዚህ ወንዶች ማለት ነው። ሴቶቹም ፍቅር አቀባበላቸው የተለየ ነው። ለሴቶችም ያስተምራል ይሄ ቪዲዮ፣ ለሴትም ለወንድም ትምህርት አለው ለማንኛውም ሰው ማለት ነው። ይሄ ቪዲዮ እንደዛ አሁን በፍቅር ሆነው ለሚስቶቻቸው ስጦታ እየገዙ እያስደሰቷቸው እየተደሰቱ ባሉበት ቦታ ላይ ደስ የሚል ነው። ለወንዶችም ለሴቶችም ትምህርት ነው ማለት ነው። እሺ አበባችሁ እንደሱ አያችኋቸው፣ ፍቅር አሰጣጣቸው ወንዶቹም ሴቶቹም በቃ ለሁሉም ትምህርት ነው። ሴት ልጅ በጣም እንክብካቤ ትፈልጋለች ከባሏ፣ ጥሩ አስተሳሰብ፣ ጥሩ በቃ ጥሩ ነገር እንዲሰጣት ትፈልጋለች ሴት ልጅ በተፈጥሯ። ጥሩ አመለካከት ከሌለው ግን ጥላቻ ይመጣባታል፣ ንጭናጭ፣ በቃ ማንኛውም ነገር አይመቻትም። በኑሯ ደስተኛ አትሆንም። በትዳሯ ላይም በባሏ ላይም ደስተኛ ሳትሆን ዝም ብላ ብቻ ለመኖር የምትኖራለች፣ ጥላም የምትሄዳለች ማለት ነው። ሁሉም ነገር አለፈና ይኸው ራት ተበላ በእንትን ተቀርቦ እየተበላ ነው። የኢትዮጵያ ባህላችን ደግሞ በዚህ ሆኗል ምግብ የሚቀርበው። እንግዲህ እንደሱ ተጎራረሱ እንደሱ። እኛ እንጀራ እንደናፈቀን አላያችሁም። ይሄ ልብስ እያስተዋወቁላቸው ነው። ያው እንግዲህ ባልና ሚስቶች እንደዚህ ስትሆኑ ፍቅረኛሞች እንደዚህ እየገዛችሁ እንድትለብሱ ነው ይመስለኛል። እንደዚያ ነው። ሀገር ስትገቡ እንግዲህ እንዲህ ዘና ፈታ ዘና ፈታ እንድትሉበት እሺ። እና መልካም ምሽት፣ መልካም አዳር።